ሰላምና ጤና የምንመኝላችሁ ውድ የኢትዮስኮፕ ቤተሰቦች፣ የከበረ ሰላምታችን በያላችሁበት እንዲደርስ እየተመኘን የዕለቱን አንኳር ዜናዎች ይዘንላችሁ መጥተናል። በዛሬ ዜና ጥንቅራችን የምንመለከታቸው የትራምፕ የልደት ቀን ብሔራዊ በዓል ሆኖ እንዲከበር ረቂቅ ሕግ ስለመቅረቡ፣ ኤርትራ በቀድሞ የኢትዮጵያ ፕሬዝደንት ለቀረበባት ክስ ምላሽ ስለመስጠቷ፣ ትራምፕ ዩክሬን በፍጹም ጦርነት ልትጀምር አይገባም፣ ስምምነት ማድረግ ትችል ነበር ሲሉ ስለመናገራቸው፣ አሜሪካና ሩሲያ ዲፕሎማሲያዊ ግንኙነት ለማስቀጠል ስለመስማማታቸው እንዲሁም ፊሊፒንስ የወባ ትንኝ ለሚይዙ ዜጎቿ ሽልማት ስለማዘጋጀቷን ጨምረን ሌሎችንም ዜናዎች በጥንቅራችን አካተናል። አብራችሁ እንድትቆዩ በመጋበዝ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ወደ ዕለት ወደ ያዝንላችሁ የዜና ጥንቅር እናመራለን። ኤርትራ በቀድሞ የኢትዮጵያ ፕሬዝደንት ለቀረበባት ክስ ምላሽ ሰጠች። ዶክተር ሙላቱ የኢሳያስ አፈወርቂ መንግስት በሰሜን ኢትዮጵያ ዳግም ጦርነት ለመቀስቀስ እየተዘጋጀ ነው በሚል ጽሑፍ አልጀዚራ ላይ ማስፈራቸው ይታወሳል። ይህን ተከትሎም ኤርትራ በቀድሞ የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመ ለቀረበባት ክስ ምላሽ ሰጥታለች። የሀገሪቱ የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ባጋሩ ጽሑፍ በቀድሞ የኢትዮጵያ ፕሬዝደንት የተነሱትን ነጥቦች አጣጥለዋል። ዶክተር ሙላቱ ከ2 ቀናት በፊት አልጀዚራ ላይ ባሰፈሩት ጽሑፍ የኢሳያስ አፈወርቂ መንግስት በሰሜን ኢትዮጵያ ዳግም ጦርነት ለመቀስቀስ እየተንቀሳቀሰ ነው፣ በምስራቅ አፍሪካ አዲስ ግጭት እንዳይከፈት ለማስቆም ጊዜው አሁን ነው ማለታቸው ይታወሳል። ጦርነት የኤርትራ መንግስት ዋነኛ ቢዝነስ ነው የሚሉት ዶክተር ሙላቱ ፕሬዝደንት ኢሳያስ ባለፉት 30 ዓመት በተለያዩ ድንበር ተሻጋሪ ግጭቶች መሳተፋቸውን በጽሑፋቸው አብራርተዋል። የትግራዩን ጦርነት እንደ ዕድል በመጠቀም ወታደሮቻቸውን ወደ ክልሉ አስገብተው ውድመት ማስከተላቸውን በመጥቀስ ጦርነቱን ያስቆመው የፕሪቶሪያ ስምምነት ግን ለፕሬዝደንት ኢሳያስ መሰናክል ፈጥሯል ሲሉም ያትታሉ። ፕሬዝደንቱ ተጽዕኗቸውን የሚያሰፉት በግጭት በመሆኑ ሰላም እንቅፋት ይሆንባቸዋል። በትግራይ ክልል ማቆሚያ የሌለው ግጭት እንዲኖር ይፈልጋሉ። በፕሪቶሪያው ስምምነት ደስተኛ ካልሆኑ የህወሓት አመራሮች ጋር እየሰሩ ነው በማለትም ከሰዋል። የቀድሞ የኢትዮጵያ ፕሬዝደንት አልጀዚራ ላይ ባሰፈሩት ጽሑፋቸው በኢትዮጵያ የሚከሰት ችግር ለቀጠናው ስለሚተርፍ ዓለም አቀፍ ማህበረሰብ በፕሬዝደንት ኢሳያስ ላይ ዲፕሎማሲያዊ ጫና ይደረግ ዘንድም ጠይቀዋል። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል ትላንት በዶክተር ሙላቱ ተሾመ ለቀረቡበት ክሶችም ምላሽ ሰጥተዋል። ኤርትራ በአፍሪካ ቀንድ አዲስ ግጭት እየቀሰቀሰች ነው በሚል በዶክተር ሙላቱ የቀረቡበት ክሶችን ሐሰተኛና በተለመደው ጥንታዊ ፋሽን የቀረበ ነው በሚል ውድቅ አድርገውታል። ከቀረቡት ክሶች በተቃራኒው ቀጠናውን ለከበቡት ችግሮች ማዕከሏ ኢትዮጵያ ናት የሚሉት ሚኒስትሩ ጥሬ ሐቁን ያሳያሉ ያሏቸውን 10 ነጥቦች በኤክስ ገጻቸው ላይ ዘርዝረው አቅርበዋል። ዶክተር ሙላቱ ታሪካዊ ሁነቶችን አዛብተው አቅርበዋል በሚል የከሰሱት ማስታወቂያ ሚኒስትሩ ሀገራቸው በትግራዩ ጦርነት የተሳተፈችው ህወሓት በኤርትራ ላይ መጠነ ሰፊ ሊያደርስ ጥቃት ስለነበረና ፌዴራል መንግስቱ ድጋፍ ጥያቄ በማቅረቡ መሆኑን አስታውቀዋል። ኤርትራ ከህወሓት ጥቃት ላመለጡ የኢትዮጵያ መከላከያ ሰራዊት አባላት መሸሸጊያ እንደነበረችና በኢትዮጵያ የጨለማ ጊዜ ለነበራት የማይተካ ሚና በኢትዮጵያ መንግስት እውቅና ተሰጥቷት እያለ በዶክተር ሙላቱ የቀረበባቸው ክስ አሳፋሪ ነው ሲሉም ወቅሰዋል። የትግራዩን ጦርነት ለማስቆም የተፈረመው የፕሪቶሪያ ስምምነት የኢትዮጵያ መንግስት የውስጥ ጉዳይ በመሆኑ ኤርትራ ስምምነቱን የማደናቀፍም ሆነ በኢትዮጵያ ውስጥ ጉዳይ ጣልቃ የመግባት ፍላጎት የላትም ሲሉ ክሱን ውድቅ አድርገዋል። ኤርትራ ወታደሮቿን በዓለም አቀፍ ደረጃ እውቅና ባለው ሉዓላዊ ድንበሯ ውስጥ እንደገና ማሰማራቷን ጠቅሰው የኤርትራና የኢትዮጵያ ድንበር ኮሚሽን ውሳኔ በቅን ልቦና ያልተቀበሉ ወይም ግጭት ለመፍጠር ዓላማ ያላቸው አካላት የኤርትራ ወታደሮች እንደ ባድመ ባሉ የድንበር አካባቢዎች ይገኛሉ የሚል ሐሰተኛ ውንጀላዎችን እያቀረቡ ነው ብለዋል። የኤርትራ ማስታወቂያ ሚኒስትሩ በዶክተር ሙላቱ ተሾመ ጽሑፍ ውድቅ ከማድረግ ባሻገር በኢትዮጵያ መንግስት ላይም ክስ አቅርበዋል። ባለፉት ወራት የኢትዮጵያ መንግስት በኤርትራ ላይ ምክንያት የለሽ እና የተጠናከረ የትንኮሳ ዘመቻ ከፍቷል ያሉት የማነ ገብረ መስቀል የትንኮሳው ዓላማም ከተቻለ በህጋዊ ካስፈለገም በወታደራዊ መንገድ ወደቦችና የባህር በር ማግኘት አጀንዳን ለማሳካት ሊሆን እንደሚችል አብራርተዋል። የኢትዮጵያ መንግስት ከራስ ገዟ ሶማሌላንድ ጋር የተፈራረመውን የመግባቢያ ስምምነት የተድበሰበሰና በቀጠናው ውጥረት መፍጠሩን ቀጥሏል ያሉት ሚኒስትሩ በአማራ ክልል የማያባራ ጦርነት በመቀስቀሱም ቀጠናውን ለከበቡት ችግሮች መፍለቂያዋ ኢትዮጵያ መሆኗን ሌላኛው አመላካች ጉዳይ ነው ብለዋል። ኢትዮጵያ ለውስጣዊ ችግሮቿ ኤርትራን እንደ ማምለጫ መንስኤ መጥቀሷን ከቀጠለች መፍትሄ አታገኝም ሲሉም በቀድሞ የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመ የቀረበውን ክስ ተከላክለዋል። የትራምፕ የልደት ቀን ብሔራዊ በዓል ሆኖ እንዲከበር ረቂቅ ሕግ ቀረበ። ባለፈውም ሪፐብሊካን ሕግ አውጪዎች ዋሽንግተን ዱልስ ዓለም አቀፍ አውሮፕላን ማረፊያ በትራምፕ ስም እንዲሰየም መጠየቃቸው ይታወሳል። አሁን ደግሞ የአሜሪካው ፕሬዝደንት ዶናልድ ትራምፕ የልደት ቀን ብሔራዊ በዓል ሆኖ እንዲከበር ረቂቅ ሕግ አቅርበዋል። ሪፐብሊካን ኮንግረስ አባሉ ክላውዲያ ቴኒ የትራምፕ ልደት ቀን ሰኔ 14 ብሔራዊ በዓል ሆኖ እንዲከበር የሚጠይቅ ረቂቅ ሕግ ማቅረባቸውን ዘሂል ዘግቧል።
የትራምፕ ልደት ቀን ከአሜሪካ ሰንደቅ ዓላማ ቀን ጋር በተመሳሳይ ቀን የፌዴራል ሕግ በዓል ሆኖ መከበር እንዳለበት ነው ረቂቁ የሚጠይቀው። በኮንግረሱ ኒውዮርክን የወከሉት ክላውዲያ ቴኒ የጆርጅ ዋሽንግተን ልደት ቀን ፌዴራል በዓል እንደሆነው ሁሉ ትራምፕም የአሜሪካ ወርቃማ ዘመን ፕሬዝዳንት ስለሆኑ የልደት ቀናቸው ብሔራዊ በዓል መሆን አለበት ነው ያሉት በኤክስ ገጻቸው ባሰፈሩት ጽሑፍ። የትራምፕን የልደት ቀን የፌዴራል በዓል እንዲሆን የቀረበ ረቂቅ ሕግ መጽደቅ ፕሬዝደንት ትራምፕ ለአሜሪካ ከፍታ ያበረከቱትን አስተዋጽኦ እየተወሳ እንዲቀጥል ያደርጋልም ብለዋል። የአሜሪካ መስራችና የመጀመሪያው ፕሬዝደንት ጆርጅ ዋሽንግተን የተወለዱት በፈረንጆቹ 1732 የካቲት 22 ነበር። ጆርጅ ዋሽንግተን ያበረከቱትን አስተዋጽኦ ለማውሳት በየዓመቱ የካቲት በገባ ሶስተኛው ሰኞ የፕሬዝደንቶች ቀን ይከበራል። በአሜሪካ የዘመናዊ ታሪክ እንደ ዶናልድ ትራምፕ ያለ ፕሬዝደንት አላገኘችም የሚሉት የሪፐብሊካን የኮንግረስ አባል ክላውዲ ቴኒ ትራምፕ እንደ ጆርጅ ዋሽንግተን ሁሉ እየተወሱ እንዲዘልቁ የልደት ቀናቸው የሕዝብ በዓል መሆን አለበት የሚል አቋማቸውን ገልጸዋል። ሪፐብሊካኖች ፕሬዝደንታቸውን ለማስደሰት የተለያዩ ረቂቆችን እያቀረቡ ሲሆን የዋሽንግተን ዱልስ ዓለም አቀፍ አውሮፕላን ማረፊያ ስምንም በትራምፕ ለመተካት ባለፈው ወር ረቂቅ ማቅረባቸው ይታወሳል። የፕሬዝደንት የስልጣን ዘመን ከ2 ወደ 3 ከፍ እንዲል የሚጠይቅ ረቂቅ ባለፈው ወር መቅረቡ አይዘነጋም። ዴሞክራቶች ግን ከሪፐብሊካኖች እየቀረቡ ያሉ ረቂቆችን እንደማይቀበሏቸው እየገለጹ ነው።
This President's Day, thousands of people across the nation demonstrated against President Donald Trump in what's being called the No Kings on President's Day demonstration.
ABC 7 News political reporter Monica Madden following the protests that happened in the Bay Area. Monica, what did you hear from protesters out there today?
ቴኒስን የወከሉት ዴሞክራቱ ስቲቭ ኮሃን አሜሪካ እንደ ሀገር እንድትቀጥል ከተፈለገ እንደ ትራምፕ አይነት ትርምስ የሚፈጥር ፕሬዝደንት ከሁለት ጊዜ በላይ መመረጥ የለበትም ማለታቸውን ዩኤስኤ ቱዴይ አስነብቧል።
The U.S. and Russia have just wrapped up high stakes talks in Saudi Arabia over the fate of Ukraine. Secretary of State Marco Rubio says officials have agreed to restore embassy staffing in Washington and Moscow. He also says they'll create a high level team to negotiate peace in Ukraine that will include Europe. The 5-hour long talk ends a period of about 3 years since President Biden and Russian President Putin met in Geneva before Russia invaded Ukraine.
አሜሪካና ሩሲያ ዲፕሎማሲያዊ ግንኙነት ለማስቀጠል ተስማሙ። የአሜሪካው ፕሬዝደንት ዶናልድ ትራምፕ በበኩላቸው ይህ ወር ከመጠናቀቁ በፊት ከፑቲን ጋር ሊገናኙ እንደሚችሉ ተናግረዋል። ሩሲያና አሜሪካ ዲፕሎማሲያዊ ግንኙነታቸውን ወደ መደበኛ ግንኙነት ለመመለስ ተስማምተዋል። በሳውዲ አረቢያ ሪያድ ውይይት ላይ የሚገኙት የሁለቱ ሀገራት ከፍተኛ ባለስልጣናት የተቋረጠውን ግንኙነት ለመቀጠል ተስማምተዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በቀድሞ የአሜሪካ አስተዳደር በሞስኮ ላይ ተጥለው የነበሩ ዲፕሎማሲያዊ እንቅስቃሴ እቀባዎች መነሳታቸውን ተናግረዋል። ሚኒስትሩ አክለውም በቅርቡ ሁለቱ ሀገራት ባለስልጣናቶችን ለመሾምና ይፋዊ ዲፕሎማሲያዊ ግንኙነታቸውን እንደሚጀምሩ ነው የገለጹት። የዩክሬን ጦርነት ከተጀመረ በኋላ በዋሽንግተንና ሞስኮ የሚገኙ የሀገራቱ ኤምባሲዎች የዲፕሎማቶችና ኤምባሲ ሰራተኞች ቁጥር በከፍተኛ ደረጃ ቀንሰዋል። ባለፈው ወር ስልጣን የያዙት ፕሬዝደንት ዶናልድ ትራምፕ በዩክሬን ጦርነት ዙሪያ ከፍተኛ ባለስልጣናት ድርድር እንዲጀምሩ ካዘዙ በኋላ የሪያዱ ንግግር ጦርነቱን ለማስቆም አንድ እርምጃ ነው ተብሏል። ይህ በእንዲህ እንዳለ የአሜሪካው ፕሬዝደንት ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር የሚያደርጉት የፊት ለፊት ግንኙነት ይህ ወር ከመጠናቀቁ በፊት ሊካሄድ እንደሚችል ተናግረዋል። ፕሬዝደንቱ ከሳውዲው የልዑካን ቡድን ውይይት በኋላ በሰጡት ጋዜጣዊ መግለጫ የዩክሬን በስብሰባው አልተሳተፍኩም ወቀሳን አጣጥለዋል። ዛሬ ላይ በሰላም ድርድሩ አልተሳተፍኩም የምትለው ኪየቭ የዛሬ 3 ዓመት በፊት የት ነበረች? ከዓመታት በፊት ጦርነቱን ተደራድሮ የማስቆም ሰፊ ዕድል ነበራት ሲሉም ወቅሰዋል። የቀድሞ ፕሬዝደንት ጆ ባይደን ጦርነቱን የያዙበት መንገድ ያጣጣሉት ትራምፕ ዩክሬን በቅርብ ፕሬዝደንታዊ ምርጫዋን ማድረግ እንደሚኖርባት አሳስበዋል። ትራምፕ አክለውም አውሮፓውያኑ ከሰሞኑ ባደረጉት አስቸኳይ ስብሰባ የሰላም አስከባሪ ኃይል በዩክሬን ለማሰማራት ያቀረቡትን ሀሳብ እንደማይቃወሙ ተናግረዋል።
May dugo pa.
ፊሊፒንስ የወባ ትንኝ ለሚይዙ ዜጎቿ ሽልማት አዘጋጀች። ሀገሪቱ አምስት የወባ ትንኝ መያዝ ለቻለ ሰው አንድ የፊሊፒን ፔሶ እንደምትሸልም አስታውቃለች። በወባ በሽታ በርካታ ዜጎቿን የምታጣው እስያዊቷ ሀገር ፊሊፒንስ የወባ ትንኝ አድነው ለሚይዙ ዜጎቿ ሽልማት አዘጋጅታለች። ዴንጊ በተሰኘው የወባ ወረርሽኝ የተጠቃችው ፊሊፒንስ ለበሽታው መነሻ የሆነችውን የወባ ትንኝ ላይ ዘመቻ ጀምራለች። በዚህም መሰረት አምስት የወባ ትንኝ ለያዘ ሰው 1 ፔሶ ወይም 0.2 ዶላር እንደምትሸልም አስታውቃለች። ይሁንና የሀገሪቱ አዲስ የወባ ትንኝ አደን ዘመቻ በመላው ሀገሪቱ ወደ ቀልድነት ተቀይሯል የተባለ ሲሆን በርካቶች በማህበራዊ ሚዲያ ላይ እየተሳለቁ እንደሆነ ቢቢሲ ዘግቧል።
2, 3, 4, 5, 6, 7.
የሀገሪቱ ጤና ጥበቃ ሚኒስትር ግን የወባ ትንኝ አደን ዘመቻው ከኬሚካል ርጭትና ሕክምና በተጨማሪ የተያዘ እቅድ እንጂ ቀልድ አይደለም ብለዋል። በማህበራዊ ትስስር ገጾች ላይ ከተሰራጩ ቀልዶች መካከልም የወባ ትንኞቹን ለመያዝ ስንሞክር የአካል መጉደል ቢያጋጥመን ክፍያው ይቀንስብን ይሆን፣ ፊሊፒንስ የወባ ትንኝ ኢንቨስትመንት ጀመረችና ሌሎችም ይገኙበታል። በትላንትናው ዕለት ሁለት የዩኒቨርሲቲ ተማሪዎች በዚሁ ወባ መሳይ ደንጊ ወረርሽኝ ምክንያት ሕይወታቸውን አጥተዋል። የካቲት ወር ከገባ ጊዜ ጀምሮ ከ28 ሺህ በላይ ሰዎች በደንጊ ወረርሽኝ ሲጠቁ ስርጭቱ ከአምናው ጋር ሲነጻጸር የ40% ጭማሪ አሳይቷል።
President Trump just moments ago claiming he has the power to end this war and falsely blaming Ukraine for Russia's invasion.
ትራምፕ ዩክሬን በፍጹም ጦርነት ልትጀምር አይገባትም፣ ስምምነት ማድረግ ትችል ነበር ሲሉ ተናገሩ። ዶናልድ ትራምፕ ዩክሬን ላይ ያነጣጠሩ ሲሆን ፕሬዝደንት ቮሎዲሚር ዜሌንስኪ በበኩላቸው የዩክሬን ጦርነት ለማቆም በሳውዲ አረቢያ የሰላም ድርድር ላይ ሀገራቸው እንድትገኝ አለመጋበዟ የሚያስገርም ነገር ነው ብለዋል። ትራምፕ የዩክሬን ምላሽ በጣም እንዳሳዘናቸው ገልጸው ጦርነቱን የጀመረችው ዩክሬንን ተጠያቂ ያደረጉ ሲሆን ሀገሪቱ ስምምነት ልትፈጥር ትችል ነበር ብለዋል። የዩክሬን ጦርነት የተቀሰቀሰው ከ3 ዓመት በፊት ሙሉ በሙሉ የሩሲያ ወረራ እንደነበር ይታወሳል። ትራምፕ ይህንን አስተያየት የሰጡት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሀገራቸው የዩክሬን ከሚገኙት የኔቶ ሀገራት የሰላም አስከባሪ ኃይሎች በምንም አይነት የሰላም ስምምነት መሰረት እንደማትቀበል በሳውዲ አረቢያ ከዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር መነጋገራቸውን ተከትሎ ነው። ሩሲያና አሜሪካ ጦርነቱን ለማስቆም ድርድር ለመጀመር ቡድናቸው ለመሾም መስማማታቸውን ተናግረዋል። በማራላጎ ሪዞርት ለጋዜጠኞች መግለጫ የሰጡት ትራምፕ ዩክሬናውያን ክህደት ሊሰማቸው ይችላል ወይ ተብለው ተጠይቀዋል። ለንግግር እንዲቀመጡ ባለመጋበዛቸው እንደተበሳጩ ሰምቻለሁ። እንግዲህ ከዚያ በፊት ለ3 ዓመታትና ለረዥም ጊዜ ይህ ዕድል ነበራቸው። እናም በቀላሉ ሊፈታ ይችል ነበር ብለዋል።
Do you have any message for Ukrainians who, after 3 years of fighting, might feel betrayed or disappointed at not having a seat at these initial talks in Saudi Arabia?
Well, I think I'm really disappointed in what's happened. I've been watching this for 3 years. It's a war that would have never happened if I was president. And I've been watching these people being killed at levels that you've rarely seen, not even close, since the Second World War. And I'm very disappointed. I hear that they're upset about not having a seat. Well, they've had a seat for 3 years and a long time before that. This could have been settled very easily. Just a half-baked negotiator could have settled this years ago without, I think, without the loss of much land, very little land, without the loss of any lives. And I think I have the power to end this war. And I think it's going very well.
ዩክሬን በፍጹም መጀመር አልነበረባትም፣ ስምምነት ማድረግ ትችል ነበር ሲሉም ትራምፕ አክለዋል። ዩክሬን ስምምነት ማድረግ ትችል ነበር። ከሞላ ጎደል ሁሉንም የግጭቱን መሬት ብትሰጥ ማንም ሰው አይገደልም ነበር። እናም የትኛውም ከተማ አይፈርስም ነበር ብለዋል። በሳውዲ አረቢያ የዩናይትድ ስቴትስ እና የሩሲያ ባለስልጣናት ስብሰባ ካደረጉ በኋላ ትራምፕ በጣም እርግጠኛ እንደሆኑ ተናግረዋል።
But today I heard, "Oh, well, we weren't invited." Well, you've been there for 3 years. You should have ended it 3 years. You should have never started it. You could have made a deal. I could have made a deal for Ukraine that would have given them almost all of the land, everything, almost all of the land, and no people would have been killed, and no city would have been demolished, and not one dome would have been knocked down. But they chose not to do it that way. And President Biden, in all fairness, he doesn't have a clue. He was so bad for this. He was so bad, so pathetic.
ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ የዜና ጥንቅር ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ለዛሬ ያዝንላችሁ ጥንቅር እዚህ ላይ ያበቃል። ሰላም።